ሰበር የድል ዜና! በማይጠብሪ ግንባር በአራት የወራሪ ቡድን አዋጊዎች የሚመራው ኃይል በጥምር ጦሩ ተቀጥቅጦ ሙሉ ለሙሉ ተደምስሷል። የሸኔ ታጣቂ ቡድን በአርጆ ዴዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ህወሓት ለትግራይ ህዝብ የቀረበውን እርዳታ ለጦርነት እያዋለው ነው። ዝርዝሩን የምናስደምጣችሁ ይሆናል። በቅድሚያ ግን ለቻናሉ አዲስ ከሆኑ subscribe በማድረግ በየዕለቱ አዳዲስ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ ወደ መረጃዎቹ አለፍኩ። ሰበር የድል ዜና! በማይጠብሪ ግንባር በአራት የወራሪው ቡድን አዋጊዎች የሚመራው ኃይል በጥምር ጦሩ ተቀጥቅጦ ሙሉ ለሙሉ ተደምስሷል። በተደረገው ዘመቻ ወራሪው ኃይል ይዟቸው በቆያቸው ቦታዎች ምሽጎች ውስጥ በርካታ ቁጥር ያላቸው ለሰብአዊ እርዳታ በሚል ወደ ትግራይ ሲገቡ የነበሩ ዱቄት፣ ኃይል ሰጪ ብስኩት፣ መድኃኒትና ሌሎችም ቁሳቁሶች ተገኝተዋል። ጥምር ኃይሉ አሁንም በወራሪው ኃይል ላይ ክንዱን እያሳረፈ ግስጋሴውን የቀጠለ ሲሆን ህዝቡም ደጀነቱን በየአካባቢው እያሳየ ይገኛል። የሸኔ ታጣቂ ቡድን በአርጆ ዴዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። የፌዴራል መንግስት ሸኔ ብሎ የሚጠራውና በሽብርተኝነት የፈረጀው ቡድን ከአንድ ሳምንት በፊት ማክሰኞ ነሐሴ 24 ቀን 2014 በምዕራብ ኦሮሚያ በሚገኝ አርጆ ዴዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ቡድኑ በምስራቅ ወለጋ ዞን የሚገኝ ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረቱን መውደሙንና ዘረፋ መፈጸሙን የስኳር ኮርፖሬሽኑ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ረታ ደመቀ ለቢቢሲ ተናግሯል። በዚህ ጥቃት 8 መኪኖች በእሳት የጋዩ ሲሆን ስድስቱ የአርጆ ዴዴሳ ተሽከርካሪዎች ሲሆኑ አንዱ ደግሞ የኢትዮጵያ መንገድ ባለስልጣን፣ ሌላኛው ተሽከርካሪ ደግሞ በፋብሪካው የነበረ የኮርፖሬሽን ድርጅት መሆኑ ረታ ጨምረው ተናግሯል። ታጣቂ ቡድኑ ካደረሰው ጉዳት በተጨማሪ ዘረፋ መፈጸሙን ረታ ጨምሮ የተናገሩ ሲሆን የሰራተኞችን ሞባይል፣ ጫማ ይዘው ሂደዋል። ቁጥሩ ገና ያልተጣራ ላፕቶፕና ዴስክቶፕ ኮምፒውተሮች ወስደዋል። ከወሰዷቸው እቃዎች መካከል hard disk እና ፕሪንተር እንዳለበትም ከፋብሪካው ሪፖርት ደርሶናል። የኢትዮጵያ መንግስት ህወሓት ለትግራይ ህዝብ የቀረበውን እርዳታ ለጦርነት እየዋለው ነውም ብሏል። ከሰብአዊ እርዳታ ስርቆት ጋር በተያያዘም ማንኛውንም ክሶች እመረምራለሁ ሲል ዩኤስኤድ መረጃውን አስተላልፏል። ዳግም ያገረሸው የሰሜን ኢትዮጵያ ግጭት በቀጠለበት በአሁኑ ወቅት በተለይም የኢትዮጵያ መንግስት ህወሓት ለትግራይ ህዝብ የገባውን ሰብአዊ እርዳታ ለጦርነት እያዋለ መሆኑን በተደጋጋሚ አጽንኦት ሰጥቶ እየገለጸ ነው። ግጭቱ የተጀመረ ሰሞን ምንም እንኳን ህወሓት ያበደርኩትን ነዳጅ መልሼ ወስጃለሁ የሚል ማስተባበያ ቢሰጥም 500,000 ሊትር ነዳጅ ከመቋለ WFP መጋዘን መዘረፉን የዓለም አቀፍ ተቋማት በመግለጻቸው የኢትዮጵያ መንግስትም ይህን መሰል ድርጊት እንደሚያወግዝና ነዳጁ እንዲመለስ ጠይቆ ነበር። በአሁኑ ወቅት ደግሞ ውጊያው በሚደረግባቸው አካባቢዎች ህወሓት ለህዝቡ የቀረቡ ምግቦችን ለውጊያ እየተጠቀመ መሆኑን የኢትዮጵያ መንግስት ገልጿል። ለአብነት Corn Soya Blend ዩኤስኤድ ምልክት ያለበት የተሰኘው አጣዳፊ የምግብ እጥረት ለማከም የሚውል አልሚ ምግብ በውጊያ ስፍራ መገኘቱ ታሳውቋል። በተጨማሪም መከላከያ የሚሰፍራቸው ምሽጎች ለእርዳታ የተላኩ የስንዴ ክምችቶች ዩኤስኤድ የአሜሪካ ምልክት ያለባቸው መገኘታቸውም ተገልጿል። ይህንን ጉዳይ በተመለከተ እስካሁን በቀጥታ ምላሽ የሰጠ ዓለም አቀፍ ተቋም ባይኖርም ትላንት የአሜሪካ ተራድኦ ድርጅት ዩኤስኤድ ከእርዳታ ምግብ ጋር በተያያዘ በትዊተር ገጹ አንድ ጽሑፍ አውጥቷል። በችግር ውስጥ ያሉ ኢትዮጵያውያን ሲቪሎች ሕይወታቸውን ጥገኛ የሆነበትን ምግብ ከአፋቸው ተነጥቆ በታጠቁ አካላት ጥቅም ላይ መዋል እንዲሁም በታጠቁ አካላት የሰብአዊ እርዳታ መወሰድና ጥቅም ላይ መዋል ድርጊት አወግዛለሁም ብሏል። ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ዳግም በሌላ መረጃ እስከምንገናኝ ቸር ቆዩ።